ሰላም እንደምናችሁ ውድ የቀላል እንግሊዝኛ ቤተሰቦች፣ መሰረታዊ የእንግሊዝኛ ቋንቋ የንባብ ትምህርት ለጀማሪዎች የተዘጋጀ ክፍል 8 ነው ዛሬ የምናየው። ለዚህ ቻናል አዲስ የሆናችሁ ካላችሁ፣ የእንግሊዝኛ ቋንቋን በቀላሉ ለመማር የምትፈልጉ subscribe በማድረግ ቤተሰብ ሁኑ። ትምህርቱንም በጊዜው ተከታተሉ። ወደ ዛሬው ትምህርት እንሄዳለን። መልካም ጊዜ። እሺ፣ ከዚህ በፊት እንዳየነው 26 የእንግሊዝኛ ፊደላት አሉ። ከ26ቱ 21ዱ consonant ወይም ተነባቢ ሲሆኑ አምስቱ ደግሞ vowel ወይም አናባቢ ብለናቸዋል። እዚህ ጋር የምታያቸው ተነባቢዎች ናቸው። 21ዱ የእንግሊዝኛ ተነባቢ ፊደላት ማለት ነው። ከነዚህ ውስጥ ደግሞ እንዳየነው ከሆነ C እና G ብቻ ናቸው ሁለት ድምፅ ያላቸው ማለት ነው፣ በሁለት መልኩ የሚጠሩ። ሌሎቹ ከ B ጀምሮ ብታዩ ብ፣ D ደግሞ ድ፣ F ደግሞ ፍ እያለ ሁሉም የየራሳቸው አንድ ድምፅ አላቸው ማለት ነው የሚጠሩበት። ነገር ግን C እና G፣ C ወይ እንደ ክ አሊያም ደግሞ እንደ ስ ልንጠራው እንችላለን። G ደግሞ እንደ ግ ወይም እንደ ጅ ሊጠራ ይችላል ማለት ነው። ስለዚህ ዛሬ የምናየው C ን መቼ እንደ ክ፣ መቼ እንደ ስ እናንብበው፣ G ን ደግሞ መቼ እንደ ግ፣ መቼ እንደ ጅ አድርገን እናንብበው የሚሉ ዘዴዎችን ነው የምናየው። መጀመሪያ ከ G እንጀምራለን። G ከ E ጋ፣ ከ I ጋ፣ ከ Y ጋ ተጣምሮ ሲመጣ ወይም እነዚህን ሶስቱን አስከትሎ ሲመጣ የጅ ድምፅ ይኖረዋል። እዚህ ጋ soft sound ይላል። Soft sound ማለት ለስለስ ያለ ድምፅ ማለት ነው። ስለዚህ የ G ለስለስ ያለው ድምፁ ጅ የሚለው ነው። ስለዚህ G እነዚህን ሶስቱን ፊደላት ሲያስከትል ጅ የሚል ድምፅ ይኖረዋል ማለት ነው። ስለዚህ ምሳሌዎች እንያ። የመጀመሪያው G Y ን አስከትሏል። እዚህ ጋር እንደምታዩት ከሶስቱ አንዱን ማለት ነው። ስለዚህ Y ን ሲያስከትል soft ድምፅ ነው የሚኖረው ወይም ጅ የሚለው ድምፅ ነው የሚኖረው። ስናነበው Egypt፣ Egypt እንለዋለን፣ ግብጽ ማለት ነው። እዚህ ጋር ስንመጣ አሁንም Y ን አስከትሏል። ስለዚህ ይሄም ጅ የሚል ድምፅ ይኖረዋል። ስናነበው energy፣ energy ይሆናል። Energy ማለት ኃይል ወይም ጉልበት ማለት ነው። እዚህ ጋር ስንመጣ አሁንም Y ን አስከትሏል። Gym፣ gym፣ gym ማለት ስፖርት ቤት ወይም ስፖርት መስሪያ አዳራሽ ማለት ነው። አሁንም ደግሞ እዚህ ጋር G Y ን አስከትሎ መጥቷል። ይሄን ስናነበው apology፣ apology እንለዋለን፣ ይቅርታ ማለት ነው። እዚህ ጋር ደግሞ E ን አስከትሏል። አሁንም E ን ካስከተለ ጅ የሚል ድምፅ ይኖረዋል። ስለዚህ ይሄን ስናነበው orange፣ orange እንለዋለን፣ ብርቱካን ማለት ነው። እዚህ ጋም E ን አስከትሏል። ስናነበው gentleman፣ gentleman እንላለን። Gentleman ማለት ረጋ ያለ ጨዋ ወንድ ማለት ነው፣ ወይም ስነ ምግባር ያለው ወንድ ማለት ነው። እዚህ ጋር አሁንም E ን አስከትሏል። ስናነበው angel፣ angel እንላለን፣ መልአክ ማለት ነው። አሁንም እዚህ ጋር E ን አስከትሏል። በ ጅ እንጠራዋለን ማለት ነው። አሁንም ስናነበው genius፣ genius እንለዋለን። በጣም ብልህ ሰው ወይም ሊቅ ሰው genius ይባላል። እዚህ ጋር ስንመጣ አሁንም E ን አስከትሏል። Urgent፣ urgent ብለን እናነባዋለን። አስቸኳይ ማለት ነው። እዚህ ጋር ደግሞ አሁንም E ን አስከትሏል። Danger፣ danger ብለን እንጠራዋለን። አደጋ ወይም ደግሞ አደገኛ ማለት ነው። እዚህ ጋር ደግሞ age፣ age እድሜ ማለት ነው። እዚህ ጋር E ን አስከትሏል። ስለዚህ ለዛ ነው ጅ የሚል ድምፅ የኖረው ማለት ነው። እዚህ ጋር ደግሞ ስናይ I ን አስከትሏል። አሁንም I ን ካስከተለ soft sound ነው የሚኖረው ወይም የጅ ድምፅ ነው የሚኖረው ማለት ነው። እዚህ ጋር ስናነበው engineer፣ engineer እንለዋለን። ኢንጂኒር መሐንዲስ ማለት ነው። እዚህ ጋር I ን አስከትሏል። አሁንም ጅ የሚል ድምፅ ይኖረዋል። Giraffe፣ giraffe ቀጭኔ ማለት ነው። አሁንም እዚህ ጋር I ን አስከትሏል። Ginger፣ ginger እንለዋለን። ዝንጅብል ማለት ነው። አሁንም I ን አስከትሏል። Giant፣ giant ግዙፍ ማለት ነው። Giant እንለዋለን። እዚህ ጋም I ን አስከትሏል።
Original, original እንለዋለን። Original ወጥ ማለት ነው፣ ወይም የመጀመሪያ ነገር ማለት ነው። Original ማለት። አሁን ደግሞ G ከጎኑ A ን፣ O ን፣ U ን፣ R ን እና L ሲያስከትል hard sound ወይም ግ የሚል ድምፅ ይኖረዋል ይላል። ግ hard ወይም ደረቅ ድምፅ ማለት ነው። ደረቅ ድምፅ ይኖረዋል ግ የሚል ማለት ነው። ስለዚህ ምሳሌዎች እንያ። የመጀመሪያው U ን አስከትሏል። ስለዚህ ግ የሚለውን ድምፅ እንሰጠዋለን። ስናነበው gum, gum፣ ማስቲካ ወይም ደግሞ ድድ gum ተብሎ ይጠራል። እዚህ ጋር ስንመጣ U ን አስከትሏል። አሁንም በግ ድምፅ እናነባዋለን። Gun, gun፣ ሽጉጥ ማለት ነው። እዚህ ጋር R ን አስከትሏል። ስለዚህ የግ ድምፅ ይኖረዋል ማለት ነው። ስናነበው progress, progress እንለዋለን። እድገት ወይም መሻሻል ማለት ነው። እዚህ ጋር R ን አስከትሏል አሁንም። ስለዚህ በግ ድምፅ ስናነበው great, great እንለዋለን። ታላቅ ማለት ነው። እዚህ ጋር ደግሞ L ን አስከትሏል። ስለዚህ አሁንም የግ ድምፅ ይኖረዋል። Glass, glass፣ ብርጭቆ ማለት ነው። እዚህ ጋር አሁንም L ን አስከትሏል። Angle, angle እንለዋለን። ማዕዘን ማለት ነው። Glue፣ L ን አስከትሏል። Glue ሙጫ ወይም ማጣበቂያ። እዚህ ጋር ደግሞ A ን አስከትሏል። ስለዚህ አሁንም የግ ድምፅ ይኖረዋል ማለት ነው። Gate, gate፣ ትልቅ በር ማለት ነው። አሁንም A ን አስከትሏል። Gas, gas፣ ጋዝ ማለት ነው። አሁንም እዚህ ጋር A ን አስከትሏል። Game, game፣ ጨዋታ ማለት ነው። እዚህ ጋም A ን አስከትሏል። Garden, garden፣ የአትክልት ቦታ ማለት ነው። Gap, gap፣ ክፍተት ማለት ነው። Gap። እዚህ ጋር ደግሞ ያሉት ምሳሌዎች O ን አስከትለዋል። ሁሉንም በግ ድምፅ እንጠራቸዋለን። Goat, goat፣ ፍየል ማለት ነው። እዚህ ጋር ደግሞ go, go፣ ሂድ ማለት ነው። እዚህ ጋር ደግሞ goal, goal፣ ግብ ማለት ነው። ጎል ግብ ስንል አላማ ሊሆን ይችላል፣ ወይም ደግሞ የእግር ኳስ ግብም ጎል ተብሎ ይጠራል። Good, good፣ ጥሩ ማለት ነው። እዚህ ጋር ደግሞ at the end of a word hard G sound ወይም hard G sound ማለት ደረቁ የ G ድምፅ ግ ማለት ነው። ግን እንጠቀማለን ይላል። መቼ? At the end of a word። End ማለት መጨረሻ ማለት ነው። Word ቃል ነው። እዚህ ጋር እንደምታዩት እንዳለ G በቀይ ያረኩት ከቃላት መጨረሻ ላይ ያሉ G ዎች ናቸው። ስለዚህ G በቃላት መጨረሻ ላይ ሲመጣ የግ ድምፅ ይኖረዋል ማለት ነው። ምሳሌዎችን እናያቸው። የመጀመሪያው bag፣ ሁሉንም በግ ነው የምናነበው ማለት ነው። Bag ቦርሳ ማለት ነው። Dog, dog፣ ውሻ ማለት ነው። Dog። እዚህ ጋር ስንመጣ pig, pig፣ አሳማ ማለት ነው። Big, big፣ ትልቅ ማለት ነው። Jug, jug ማለት ዱብ ዱብ ማለት ነው። Mug, mug ማለት ደግሞ ኩባያ ማለት ነው። አሁን ደግሞ C ጋር ስንመጣ መጀመሪያ C soft sound ኡን C እናያለን ወይም ስ የሚለውን ማለት ነው። አሁንም ልክ እንደ G E ን፣ I ን እና Y ን ካስከተለ soft sound ይኖረዋል ማለት ነው። ወይም ለስለስ ያለ ስ የሚለው ድምፅ ይወስዳል ማለት ነው። ስለዚህ እናያቸው። የመጀመሪያው E ን አስከትሏል። ስለዚህ soft ወይም ስ የሚለውን ድምፅ ይወስዳል ማለት ነው። ስለዚህ የመጀመሪያውን ስናነበው cement, cement ብለን እናነባዋለን። ሲሚንቶ ማለት ነው። እዚህ ጋር ስንመጣ አሁንም E ን አስከትሏል። ስለዚህ soft sound ይኖረዋል። Receive, receive እንለዋለን። ይሄንን መቀበል ማለት ነው። እዚህ ጋር ስንመጣ አሁንም E ን አስከትሏል። Cent, cent፣ ሳንቲም ማለት ነው። እዚህ ጋር አሁንም E ን አስከትሏል። Center, center፣ መሀል ማለት ነው። አሁንም እዚህ ጋር እንዳለ የምናያቸው E ን አስከትለዋል። Ice, ice እንለዋለን የመጀመሪያውን በረዶ ማለት ነው። እዚህ ጋር ስንመጣ ደግሞ recently, recently እንለዋለን ሰሞኑን ወይም በቅርቡ ማለት ነው። እዚህ ጋር ስንመጣ cereal, cereal እንለዋለን እህል ማለት ነው። ይሄኛው ደግሞ cell, cell፣ የሰውነት ህዋስ ወይም ደግሞ ክፍል Cell ተብሎ ይጠራል። እዚህ ጋር አሁንም C E ን አስከትሏል። ስንጠራው distance፣ distance እንለዋለን፣ ርቀት ማለት ነው። እዚህ ጋር የምናያቸው ሁለቱ ደግሞ I ን አስከትለዋል። ስለዚህ አሁንም soft C sound ወይም ስ የሚለው ድምፅ ይኖራቸዋል። የመጀመሪያውን ስናነበው city፣ city እንለዋለን፣ ከተማ ማለት ነው። የሁለተኛው ደግሞ citizen፣ citizen እንለዋለን፣ ዜጋ ማለት ነው። ይሄኛው ደግሞ Y ን አስከትሏል። ስለዚህ አሁንም ስ የሚል ድምፅ ይኖረዋል። Cylinder፣ cylinder ቅርጽ ነው። የበርሜል ቅርጽ ያለው ነገር ሲሊንደር ይባላል። እዚህ ጋር ስንመጣ ሁለቱ E ን አስከትለዋል። ስለዚህ soft C sound እንጠቀማለን። የመጀመሪያውን ስናነብ license፣ license እንለዋለን፣ ፈቃድ ማለት ነው። ፈቃድ። የሁለተኛውን ስናነበው ደግሞ pronounce፣ pronounce እንለዋለን። Pronounce ማለት አንድ ነገር መጥራት ወይም መናገር ማለት ነው። ይሄኛውና የመጨረሻው ደግሞ I ን አስከትለዋል። ስለዚህ አሁንም soft C sound ይሰጣቸዋል። ስናነበው የመጀመሪያውን decision፣ decision እንለዋለን። Decision ውሳኔ ማለት ነው። Decision። የሁለተኛውን ደግሞ circle፣ circle እንለዋለን። Circle ክብ ቅርጽ፣ ክብ ነገር circle ይባላል። ወደ hard C sound ስንመጣ ወይም ደግሞ ክ የሚለውን ድምፅ የምንጠቀመው C O ን፣ U ን፣ A ን፣ T፣ R እና L ሲያስከትል ነው ማለት ነው። እዚህ ጋር የምናያቸው የመጀመሪያዎቹ C A ን አስከትሎ ሲመጣ ነው። የመጀመሪያውን ስናነበው call፣ call እንለዋለን። ሁሉንም የክ ድምፅ ነው የምንሰጣቸው ማለት ነው። Call ማለት መደወል ወይም ደግሞ ጥሪ call ይባላል። የሁለተኛው car፣ car እንለዋለን፣ መኪና ማለት ነው። ይሄኛውን ደግሞ carrot፣ carrot እንለዋለን፣ ካሮት ማለት ነው። Cat፣ cat ድመት ማለት ነው። እዚህ ጋር ስንመጣ C T ን አስከትሏል። አሁንም hard ወይም ደረቅ C sound ይኖረዋል ማለት ነው። የመጀመሪያውን ስናነበው fact፣ fact ይላል። Fact ማለት እውነታ ማለት ነው። ይሄኛው L ን አስከትሏል። አሁንም ክ የሚል ድምፅ ይኖረዋል ማለት ነው። ስናነበው class፣ class ክፍል ማለት ነው። Class። R ን አስከትሏል እዚህ ጋር፣ አሁንም hard sound እንሰጠዋለን። Crown፣ crown ዘውድ ወይም አክሊል ማለት ነው። U ን አስከትሏል። እዚህ ጋር እንደምታዩት እነዚህ እንዳለ U ን አስከትለዋል። ስለዚህ ክ የሚለውን ድምፅ እንሰጣቸዋለን። የመጀመሪያው cut፣ cut መቁረጥ ማለት ነው። ይሄኛው ደግሞ cup፣ cup ሲኒ ወይም ደግሞ ኩባያ cup እንላለን። እዚህ ጋር ስንመጣ ደግሞ አሁንም U ን አስከትሏል። Rescue፣ rescue እንለዋለን። Rescue፣ rescue ማለት ማዳን ወይም ማትረፍ ማለት ነው። ይሄኛውን ደግሞ curly፣ curly፣ curly ማለት የተጠቀለለ ማለት ነው። Cow፣ cow ላም ማለት ነው። O ን አስከትሏል። እዚህ ጋር የቀሩት እንዳለ O ን ያስከተሉ ናቸው። ሁሉንም የክ ድምፅ እንሰጠዋለን። ይሄኛውን እዚህ ጋር ስናነበው correct፣ correct እንለዋለን። Correct ማለት ትክክል ወይም ልክ ማለት ነው። Cold፣ cold ቀዝቃዛ ማለት ነው። Corn፣ corn በቆሎ። የመጨረሻው ደግሞ country፣ country እንለዋለን። Country ሀገር ማለት ነው። የ C እና የ G ን መቼ hard እና መቼ soft sound ኣቸው እንደምንጠቀም አይተናል። ነገር ግን እነዚህ ዘዴዎች ወይም እነዚህ ህጎች ለሁሉም የእንግሊዝኛ ቃላት እንደማይሰሩ ማስታወስ አለብን ማለት ነው። ሁሌም ቢሆን የሆነ ህግ ውስጥ የማይሰሩ ቃላቶች ይኖራሉ ማለት ነው። ስለዚህ እነዚህ ለአብዛኛው የእንግሊዝኛ ቃል ይሰራሉ ተብሎ የተዘጋጁ ህጎች ናቸው ማለት ነው። አሁን ደግሞ both soft and hard sound ያላቸውን ቃላቶች እንያ። ያ ማለት አንዱ ቃል በውስጡ እንደ soft ም እንደ hard ም ድምፅ የሚጠሩ የ C ወይም የ G ፊደሎች ያሉበት ማለት ነው። ለምሳሌ የመጀመሪያውን ብናይ ሁለት C ዎች አሉ። ነገር ግን አንዱን እንደ hard አንዱን እንደ soft እያደረግን ነው የምንጠራው ማለት ነው። በአንድ ቃል ውስጥ አብረው መጥተው ነገር ግን ሁለቱም የተለያየ sound ይኖራቸዋል ማለት ነው። ስለዚህ እዚህ ጋር በቀይ ያረኩላችሁ እንዳለ hard sound አድርገን የምንጠራቸውን ነው። በሰማያዊ ያረኩት ደግሞ soft አድርገን እንድንጠራቸው ነው ማለት ነው። ምሳሌዎችን የመጀመሪያው success, success ይላል። የመጀመሪያውን C ክ አርጌ hard አርጌ ነው የጠራሁት። የሁለተኛው ደግሞ ስ አርጌ soft አርጌ ነው የጠራሁት ማለት ነው። ስለዚህ በዚህ ቃል ውስጥ ሁለቱም ድምጾች አሉ ማለት ነው። ስለዚህ የመጀመሪያው success እንለዋለን፣ ስኬት ማለት ነው። የሁለተኛውን ደግሞ እዚህ ጋር እንደምታዩት ይሄኛው በቀይ ያለው ደረቅ ነው። ይሄኛው ደግሞ ለስላሳ ወይም soft sound አድርገን ነው የምንጠራው። ይሄኛውን ስንጠራው vacancy, vacancy እንለዋለን። እዚህ ጋር K ብዬ ነው የጠራሁት፣ እዚህ ጋር ደግሞ C ብዬ ነው የጠራሁት ማለት ነው። ስለዚህ ይሄ ቃል አሁንም soft ም hard ም sound አለው በውስጡ ማለት ነው። Vacancy ማለት ክፍት ቦታ ማለት ነው። ወይም ክፍት የስራ ቦታም vacancy ይባላል ማለት ነው። እዚህ ጋር ስንመጣ ይሄኛውን በሰማያዊ ያለውን እንደ soft፣ በቀይ ያለውን እንደ hard አነባዋለሁ። አሁንም bicycle, bicycle እንለዋለን። ይሄንን ብስክሌት ማለት ነው። አሁንም እዚህ ጋር C ና L እንደ ደረቅ ነው የምንጠራው። C ና E ከ E ጋር የመጣውን ደግሞ እንደ soft ማለት ነው። ስናነበው clearance, clearance እንለዋለን። ማጽዳት ወይም ደግሞ ፈቃድም clearance ይባላል ማለት ነው። እዚህ ጋር ስንመጣ አሁንም ይሄኛውን እንደ hard ይሄንን እንደ soft አድርገን እንጠራለን። ስናነበው reconcile, reconcile እንላለን። ይሄንን ከ ብዬ ይሄን ደግሞ ስ አድርጌ የጠራሁት ማለት ነው። Reconcile መታረቅ ማለት ነው። አሁንም እዚህ ጋር ይሄኛው እንደ hard ይሄንን እንደ soft እናነባለን። Gorgeous, gorgeous። ይሄንን ጎ ይሄንን ጀ አድርጌ ይሄኛውን ደረቅ ይሄንን ለስለስ አድርጌ የጠራሁት ማለት ነው። Gorgeous, gorgeous ማለት በጣም የሚያምር ወይም በጣም ቆንጆ ማለት ነው። እዚህ ጋር አሁንም ይሄንን እንደ soft ቀዩን እንደ hard አድርገን እናነባለን። Geography, geography የትምህርት አይነት ነው። ስለ መልክዓ ምድር የሚያጠና ጂኦግራፊ እንለዋለን። አሁንም እዚህ ጋር ቀዩን እንደ hard ይሄንን እንደ soft አድርገን ስንጠራ garage, garage እንለዋለን። ጋራጅ ማለት ነው። የመጨረሻውን ይሄንን እንደ soft ከሱ ቀጥሎ በቀይ ያለውን እንደ hard አድርገን gigantic, gigantic ብለን እንጠራዋለን። ግዙፍ ማለት ነው። ስለዚህ እንደዚህ አይነት ቃላቶችም ሊያጋጥሙን ይችላሉ ማለት ነው። መጨረሻ ይሄን አይተን እናብቃ። Exceptions ይላሉ። Exceptions ማለት ያን ህግ የማይከተሉ ያልኳችሁ የተወሰኑ ቃላቶች ናቸው ማለት ነው። እነሱን አይተን እንጨርሳለን። የመጀመሪያው ቃል ይሄ ነው። እንደምታዩት G E ን አስከትሎ መጥቷል። ቅድም እንዳየነው ደግሞ E ን ሲያስከትል soft ወይም ጅ የሚለው ድምፅ ነበረ ሊሰጠው የሚገባው። ነገር ግን እዚህ ጋር በተቃራኒው ሆኖ ህጉን ሳይከተል hard ወይም የግ sound ሰተነው እናነባዋለን። ስናነበው gear, gear ብለን እናነባለን። Gear ማለት የሚሽከረከር መሳሪያ ማለት ነው። እዚህ ጋር አሁንም I ን ሲያስከትል እኛ በህጉ መሰረት የምናውቀው soft ወይም ጅ የሚለውን sound እንደሚይዝ ነው። ነገር ግን እዚህ ጋር በተቃራኒው ግ የሚለውን sound ወይም ድምፅ ይዞ begin, begin ብለን እንጠራዋለን ማለት ነው። Begin ማለት መጀመሪያ ወይም መጀመር ማለት ነው። Begin። እዚህ ጋር አሁንም I ን ሲያስከትል soft sound ነበር የምንጠብቀው። ነገር ግን እዚህ ቃል ላይ hard ሆኖ ስናነበው እንደ ግ እናነባዋለን። Bringing, bringing ማምጣት ማለት ነው። አሁንም በተመሳሳይ ሁኔታ I ን አስከትሏል። ነገር ግን ህጉን ስለማይከተል እንደ ግ እናነባዋለን። Gift, gift ስጦታ ማለት ነው። Gift። እዚህ ጋር ደግሞ E ን አስከትሏል። አሁንም soft ሳይሆን hard sound ይሰጠዋል ህጉን ስለማይከተል ማለት ነው። Tiger, tiger ነብር ማለት ነው። እዚህ ጋር አሁንም አይከተልም፣ ህጉን አይከተልም። የግ sound ሰጥተን እናነባዋለን። Singing, singing መዝፈን ማለት ነው። አሁንም እዚህ ጋር GI የግ sound እንሰጠዋለን። Give, give መስጠት ማለት ነው። Girl, girl ሴት ማለት ነው። በመጨረሻም begging, begging መለመን ወይም ልመና begging ይባላል። የዛሬ ትምህርታችን ይሄን ይመስላል። ጥያቄም ሆነ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ።
በዚህ ቪዲዮ ደግሞ ከተማራችሁበት ሌሎች ሰዎች እንዲማሩበት like በማድረግ ለብዙ ሰዎች እንዲደርሱ አድርጉ። በሌሎች ቪዲዮዎች እስከምንገናኝ ድረስ ደህና ሁኑ።